እሺ፣ ይሄ የዳቦ ቅመም ነው። ለዳቦ ቅመም ያቀረብኩት አምስት አይነቶች ናቸው። አብሽ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ድንብላል፣ ነጭ ሽንኩርት እነዚህ ናቸው። እና እነዚህን እንግዲህ እንዴት አድርገን እንደምንጠቀምባቸው ማወቅ አለብን ማለት ነው። እንዳለ ሁሉንም አንድ ላይ አንከትም። ስለዚህ አጠቃቀማቸው ስለሚለያይ እናያለን። አንድ ላይም አድርገን ለየብቻም አድርገን የምንጠቀምበት መንገድ አለ። ሁሉንም እነዚህ አምስቱንም ከሌለን ከአምስቱ ውስጥ እንኳን አራቱ ሳይኖረን ቀርቶ ጥቁር አዝሙድ ብቻ ቢኖረን እንኳን ጥቁር አዝሙድን ብቻ ጨምረን መጠቀም እንችላለን። አንዱ ጎደለና የዳቦ ቅመም አይሆንም ማለት አንችልም። በአቅማችን ነው እንዳለን መጠቀም እንችላለን። ምንም ቅመም የሌለው ዳቦ ወይም ደግሞ አነባበሮ አፍለኛ ከምንጋግር ያለንን ቅመም መጨመር እንችላለን። ይሄ ነው። ሌላው መንገድ ደግሞ እነዚህ ሁለቱን ቅመሞች ጥቁር አዝሙድና ነጭ አዝሙዱን ወደ ዱቄትነት ሳይቀየር እንዲሁ በጥሬው መጠቀም እንችላለን። ጨምረን እንጠቀማለን ማለት ነው። በሌላ መንገድ ደግሞ እነዚህ ሶስቱ አብሽ ሳይቆላ ወደ ዱቄትነት አይቀየርም። ይሄ መቆላት አለበት የግድ። ካልሆነም ግን እኔ ሞክሬዋለሁኝ ሳጣ እዚህ መውቀጥ ሳይቻል ሲቀር እንደውም ለሚበጠበጥ የሚሆነውን አብሽ ከማጣ ብዬ ጨምሬ ሞክሬያለሁኝ። የታመሰና የተቆላ ቅመም ቆንጆ ስለሆነ የተቆላውን ያህል ባያክልልኝም ይሆናል እና ግን መቆላት አለበት። የተቆላው ቆንጆ ነው። አብሽ ተቆልቶ ወደ ዱቄትነት ይቀየራል። ይሄኛውም እንደዛው ታምሶ ወደ ዱቄትነት ይቀየራል። ይሄ ነጭ ሽንኩርቱ በእርጥቡም ወደ ዱቄትነትም ተቀይሮ ልንጠቀምበት እንችላለን። በሌላ መንገድ ደግሞ ሁሉንም አንድ ላይ እንደዚህ እናደርግና ሁሉንም ከነጭ ሽንኩርቱ ውጪ ይታመሳል። በዚህ አጋጣሚ ማንኛውም ቅመም አምሰን ብንጠቀምበት ጣዕሙ ቆንጆ ነው የሚሆነው። በእኔ አገማመት ግን ወጥ በምንሰራበት ጊዜ አብሮ ስለሚጠበስ የመታመስ ያህል ነው ብዬ ብዙ ማመስ ላይ አላተኩርም። እኔ እንደዛ ስለማስብ ነው። እናንተ ማመስ ትችላላችሁ። ስለዚህ አንድ ላይ ይሄንን ታቀላቅሉና ፈጭታችሁ ታስቀምጣላችሁ ማለት ነው። ይሄ ደርቆ ከዛ በኋላ ለዳቦ ቅመምነት አፍለኛ፣ ኮፈፍታ፣ ማንኛውንም ቂጣ ኮፈፍታ ሁሉ ስትጋግሩ ጣዕሙ ቆንጆ ስለሆነ ጨምራችሁ መጠቀም ትችላላችሁ ማለት ነው። እና እንግዲህ ተመልካቾች የዛሬው ትምህርቴ ስለ ቅመም አይነቶች እና አጠቃቀም በቻልኩት መጠን ገልጫለሁ። ወደፊት ደግሞ እናንተ ከምትሰጡኝም comment በመነሳት እኔም ደግሞ ሙያዬን በመጨመር አብረን እንማማራለን። የተለያዩ ነገሮችን ስሰራ ደግሞ የትኛው ቅመም የትኛው ጋር እንደሚገባ ለምን እንደሚጠቅም ታያላችሁ። በፊትም የሰራኋቸው ላይ እዩዋቸው። እንደዛ እያልን እንማማራለን። የዛሬ ትምህርቴን እዚህ ላይ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ በሰላም ያገናኘን። ደህና ሁኑልኝ።